ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ ያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። በያላችሁበት መልካም በዓል ይሁንላችሁ። ከትላንትና የቀጠለ part 2 የበዓል ውሏችን ይዤላችሁ መጥቻለሁኝ። በዓል እንዴት ነበር እናንተ ጋር? ቆንጆ እንደነበረ ተስፋ አድርጋለሁ። እኛም ባለንበት በትንሹም ቢሆን አክብረናል እና እግዚአብሔር ይመስገን። በዓል ያከበርነው ከቤት ውጭ፣ አሁን አየሩ ቆንጆ ስለሆነ ከቤት ውጭ መናፈሻ አካባቢ ምናምን ሄደን ነበረ ያከበርነው። እናም የሚያስፈልጉን ነገሮች ያው ብርድም እንደመሆኑ መጠን ቡና ምናምን ምናምን ምሳችንን ምናምን ይዘን እዛ ሄደን እዛ ቁጭ ብለን ነው ያመሸነው። እና እንደምትመለከቱት የቤት እቃ ሳይቀረን ነው ተሸክመን ሄድነው። ስቀልዳችሁ ነው። የሚያስፈልጉን አንዳንድ ነገሮች ይዘን ሄድን። በእርግጥ ብዙ አልነበርንም። ያው የስራ ቀንም እንደመሆኑ መጠን ሁሉም ጓደኞቻችን አልነበሩም፣ ጥቂቶች ነበርን እና ባለው ነገር እንዲሁ በትንሹ ተገናኘን። ከተገናኘን ቆይተን ነበር። ለመስቀል ከተገናኘን አልተገናኘንም ነበር እና በዛ አጋጣሚ ተገናኘን ማለት ነው። የሄድንበት ቦታ በጣም ደስ የሚል መናፈሻ ቦታ ነው። አሁን ላይ ኢማራት አየሩ በጣም ቆንጆ ነው። ያው ትንሽ ብርድ ቢሆንም ከሌላ ጊዜ በተለየ አሪፍ ድባብ አለው እና እቃችን እንደዚህ ካዘገጃጀን በኋላ አንድ ሁለት ፎቶ ቀጭ ቀጭ አልንና ከዛ በኋላ ምሳ አልበላንም ነበረ። ወደ ምሳ መክሰስ ይሁን ምሳ ብቻ አይታወቅም፣ ረፈድ ብሎ ነበረ። አመሻሽ ላይ ምሳችን በላን። ምሳ እኔ እንጃ ብቻ ምሳ ይባል እራት ብቻ የሆነ ነገር በላን። ትላንትና ስሰራ ያሳየኋችሁ ዶሮ ወጥ በላን። በጣም ቆንጆ ቆንጆ የሚጣፍጥ ዶሮ ወጥ ነበር። ያው ራሴ ለራሴ ልመስክር እንጂ እና እግዚአብሔር ይመስገን። ያው በሰው ሀገር ብዙ በማይመች ሁኔታ ላይ ነው የምናከብረው። ቤተክርስቲያን መሄድ አልቻልንም። ቤተክርስቲያን ለመሄድ አንደኛ እኛ ካለንበት ቦታ ራቅ ያለ ቦታ ነው እና ቤተክርስቲያን የመሄድ እድሉ አላገኘንም። እግዚአብሔር አምላክ ለቀጣይ ዓመት በደጀ ሰላሙ በሀገራችን እንድናከብር ይርዳን። እንደዛም እናከብራለን ብለን ተስፋ እናደርጋለን። እግዚአብሔር ለዛ ሳይበለንና እናም በዓል እንግዲህ መቼስ እግዚአብሔር ይመስገን በሰላም ስላደረሰን። ቢቻል ቢቻል በቤተክርስቲያን ብናከብር ደስ ይለን ነበረ፣ አልተቻለም እና እንደዚሁ በትንሹ አክብረናል ማለት ነው። ምግብ እየተበላ ስልክ መነካከት ነውር ነው። በእርግጥ ቢሆንም በሰዓቱ የሆነ order ያደረግነው እቃ ነበረ። እሱ እየመጣ ስለነበረ በዛ እየጠበኩኝ ነበር። ለዛ ነው አስሬ ስልክ የምነካካው እንጂ ምግብ እየተበላ ስልክ መነካካት ነውር እንደሆነ አውቃለሁኝ። እና የማዳም ቅመሞች በዓላችሁ እንዴት ነበረ? ቆንጆ እንደነበረ ተስፋ አደርጋለሁኝ። ምግባችን በልተን ከጨረስን በኋላ አዳሜ ብርድ ነው ብሎ ሰውነታችንን አሟሙቅ ብለው ዱብ ዱብ እያሉ ነው። የምርም ዱብ ዱብ እያሉ ነው የሚመስለው። Speed ላይ አድርጌውንና ጨፈሩ። መጨፈር የማንችለው እኛ ደግሞ ቁጭ ብለን ቡና አፈላን። ቡና አፈላን። በነገራችን ላይ ይሄ ቪዲዮ የተቀረጸው በቲክቶክ size ነው እና ለዩቲዩብ ያው እንደዚህ የተወለጋገደ ሆኗል። ብቻ ግን ያው ምንም አይሆንም በሚል ነው ለዩቲዩብ ያደረግኩት እንጂ size ኡ በሌላ በቲክቶክ size ነበረ የተቀረጸው። ለማንኛውም ብቻ የቪዲዮ ጥራቶች ምናምን ምናምን ብዙ ጉድለቶች ይኖራሉ። ለዚህ ይቅርታ እጠይቃለሁኝ። ከዛ በኋላ ቡናችን ደረሰ። የቡና ቁርስ አምባሻ ነበረን። ቆንጆ አምባሻ በቡና የቅቤ ቡና ነው የጠጣነው። ቆንጆ ቡና በቅቤ ጠጣን። በባለፈ ሳነጥር ያሳየኋችሁ ቅቤ ማለት ነው። በጣም የሚጥም ቆንጆ ቅቤ ነው። ያው ዛሬ ቀመስ ነው እና እንደዚህ ደስ የሚል ጊዜ አሳልፈናል። እግዚአብሔር እየተመሰገነ ይሁን። በትንሹም ያው ብዙ ነገር መጠበቅ አያስፈልግም። ባለው አየር ባለው ጊዜ በትንሽ ነገር ራስን ማድረግ ይቻላል ለማለት ያህል ነው። ቡናችን እንደዚህ ጠጣን። አየሩ በጣም ቀዝቃዛ ስለነበረ ቡና ጀበና ላይ ያለ ወደ ሲኒ ሳይገለበጥ ነው የሚቀዘቅዘው እና ኧረ ቶሎ ቶሎ ጠጡ ቡና የቀዘቀዘው ነው እየተባባልን ነበረ። በመሀል ደግሞ እንደምታውቁት ቡና ሲያዝ ሀሜት ይመጣልና እነ እንትና እነ ማዳምዬን እነ ምናምን ትንሽ ቦጨቅ ቦጨቅ አረግናቸው።
የምሬን ነው። ትንሽ ትንሽ ቦጫጨቅ ናቸው። ከዛ ቡናችን አጣጥመን ጠጣን።